السلام عليكم ورحمة الله وبركاته። ወደ ተከበራችሁ ቤተሰቦች፣ በመላው ዓለም ያላችሁ ሀገሬ ልጆች ሰላማችሁ ብዝት ይበል። ዛሬ እንግዲህ ቀለል ያለ የራት አሰራር ይዤላችሁ መጥቻለሁ። ወይንም የሩዝ እና خضار በ دجاج ቀላል የሆነ አሰራር ይዤላችሁ መጥቻለሁ። እስቲ አብረን እንየው ማለት ነው። በጣም ምንም አያስቸግር፣ ምንም ነገር ማይከብድ ቀለል ያለ ነገር ለመዳሞቻችን ስሩ ሲሉን ሰርተን የምናቀርበው፣ ሀገርም ስንገባ ለኛ ለቤተሰቦቻችን የሚሆን እስቲ የሰራሁትን ላሳያችሁ ብያለሁ። ያወቁትን ማሳወቅ መልካምነት ነው። ያው ያን ያክል እንትን ሳይሆንም ቀላል የሆነ ነገርን እንም ማሳየት። በነገራችን ላይ የአረብ ሀገር ምግብ ብዙ አይከብድም። ለእኛ ላበሾች ብዙ ልንሰራ አይከብደንም ማለት ነው። እና እዚህ ጋር የሽንኩርት እየጠበስኩ ነው በሁለት ድስት። እዚህ ጋር ቀረፋ ምስማር አረኩኝ፣ ቁርንፉድ አፍወን። እዚህ ጋር መሰራው የሩዝ ሽንኩርት ነው መጠብሰው፣ ሩዝ የምሰራበት። እዚህ ጋር ደግሞ دجاج በ خضار دجاج ና ድንች የምሰራበት ወይ ዶሮና ድንች የምሰራበት ነው። አብራችሁ ቪዲዮን እስከ መጨረሻው ድረስ እዩት። ትንሽ ትንሽ ደቂቃ ነው አስለን። እዚህ ጋር ካሮትና ዱባ ወይንም እዚህ ሀገር ጋራ የሚባለውን አረኩኝ። ይሄንን የሩዙን ሽንኩርት ያኔ ቡኒ እስከሚሆን ድረስ እጠብሰዋለሁ። ይሄንንም እዚህ ያረኩት መጀመሪያ ይሄንን ከበሰለ በኋላ ነው ሩዜን የሚጨምረው። አንድ ላይ አልጨምርም። ምክንያቱም ይሄ ዱባው ጂና እንዳያረግብኝ ወይንም ያኔ ያጨመላልቀዋል ሩዙን ማለት ነው። ለማንኛውም ቪዲዮውን አብራችሁ እስከ መጨረሻ ድረስ እዩት። ቀለል ያለ ምግብ ለቤታችንም ለኛም ለመዳሞቻችንም። እና ብዙ ጊዜ ለኛ ለመዳም ቅመሞች ምግብ ስሩ ሲሉን ሆነ እንደ ከባድ ነገር አድርገን እናየዋለን። የአረብ ምግብ መስራት በጣም በጣም ቀላል ነው፣ አይከብድም። ይኸው እዚህ ጋር ሽንኩርቴ ቡኒ ከሆነ በኋላ ውሃ ጨምሬ ያለው ሙቅ ውሃ ያዘጋጀሁት ነበረኝ እና በዚህ መልክ የሚበቃቸውን ያክል ትጨምራላችሁ። እዚህ ጋር ጨው አደርጋለሁ። ምንም አይነት ቅመም አላረግም ማለት ነው፣ ወይንም بهارات አላረግም ማለት ነው። እና እዚህ ጋር ደግሞ መረቅ የምሰራበት ወይንም خضار ንና ዶሮን የምሰራበትን ቲማቲም ሰልሳ እያዘጋጀው ነው። ያላቸውን ቅመም بهارات ትጠቀማላችሁ። እኔም ያለኝን ተጠቅሜ ያለው ቀለል ያለ እራት በደቂቃ ውስጥ ሰርቼ ለመዳሞቼ አበላዋቸው። ምን ይመስላችኋል? እና እዚህ ጋር ዶሮ አጥቤ አዘጋጅቻለሁ። ቪዲዮውን ሙሉውን ቆራርጬ ነው ያረኩላችሁ፣ ምክንያቱም አልተመቸኝም። በአንድ እጄ እየያዝኩ ነው በአንድ እጄ መቀርጸው። المهم ይኸው እዚህ ጋር ይመስላል። ሱጎዬ በጣም ተጠብሷል። በጣም ጥሩ ሽታ አለው። አሁን ዶሮዬን ልከታለው ማለት ነው። በአንድ እጄ እየቀረጽኩኝ ስለሆነ አልተመቸኝም ለማማሰል ብቻ ግን ያው ይህም ሆነ ያ ያዋህደዋለሁ። ሱጎ ሁሉንም ነገር ያኔ ሁሉ ቦታ መድረስ አለበት እና ያውላችሁ በዚህ መልክ አርጌዋለሁ ማለት ነው። እና በጣም ትወዱታላችሁ። በነገራችን ላይ ሙያ አይጠይቅም ብዙ፣ ያኔ መጨነቅ ምናምን ምናምን አይጠይቅም። ቀለል ያለ ምግብ ነው የማሳያችሁ ያለው። ከድነዋለው ማለት ነው። እዚህ ጋር ውሃ አረኩኝ፣ ትንሽ ውሃ አረኩኝ እና በነገራችን ላይ ትንሽ ነው፣ ዶሮ ራሱ ውሃ ያወጣልና። እዚህ ጋር ደግሞ ድንች በቺፕስ መስሪያ ትንሽ ጠብሼ ነበር፣ እንደ ቺፕስ አርጌው ነበረና ለምንድን ነው እንደዚህ ያረኩት? አይፈረካከስም። ምክንያቱም አጂን ያኔ አሁን ድንቹን ዝም ብለን ቆራርጠን ወጥ ላይ ስንጨምረው ወይንም ሳይበስል ማውጣት አለብን። አረቦች ደግሞ ሳይበስል ማውጣት ያኔ አይወዱም። እንደዚህ ጭምልቅ ልቅም ደግሞ ካለ አይወዱም። ለዛ በቺፕስ መጥበሻ ትንሽ ብትጠብሱት፣ እንደ ቺፕስ ብታረጉት አይፈረካከስም ማለት ነው። ለዛ ነው እንደዚህ ያረኩት። በጣም ወላሂ በነገራችን ላይ ይሄ ነገር ከሩዝ ሲበላ በጣም ነው የሚጣፍጠው መረቁ ማለት ነው። እዚህ ላይ የከተትኩት ሄል ነው። ከፈለጋችሁ አለመጨመር ትችላላችሁ። እኔ ጥሩ ጣዕም ስለሚሰጠው ጨምሬ ያለው ማለት ነው። ማለት ሰዎች ይወዳሉ።
ሰዎቼ ስለሚወዱ ነው፣ የእነሱ ትዕዛዝ ነውና አለመጨመርም ትችላላችሁ። ጨው አረኩኝ፣ የሚፈልጉትን ያክል ጨው፣ ይህንን ያክል ይህንን ያክል አልልም። ምክንያቱም እናንተ የምትሰሩትን ያክል እኔ አላቅም፣ እኔም የሰራሁት ያክል ነውና ግን ደግሞ ያው በሰራሁት መንገድ ብትሞክሩት ቀለል አለ። ይሄ የሩዜ ውሃ ነው። እዚህ ጋር የቀቀልኩት ኩዳሩን እዚህ አውጥቼዋለሁ፣ በስሏል ማለት ነውና ሩዝ አልጨምረም ላይ ላዩ ማለት ነው። ይሄውላችሁ በስሏል በጣም። አሁን እዚህ ጋር ሩዝ ከታለው ማለት ነው። አለቀ በቃ። ወላሂ በጣም ቀለል ያለ በትንሽ ደቂቃ 10 ደቂቃ ጨርሶብኛል ብላችኋል። እኔ እንጃ። ከዛ እንዲህ ካዋሄድኩት በኋላ ጥሩ ጣዕም አለው። ለምንድነው ጥሩ ጣዕም ያለው? ሽንኩርቱን ጥብስ አርጌ እንደ ችፕስ ስላረኩት እንደ ክሽና ማለት ነው ተሰጥቶታል። በመጨረሻም እዚህ ደርሰናል። ሩዜ በስሏል። ከፎቅ ከላይ ላዩ ችፕስ የሽንኩርት ችፕስ አርጌያለሁ ወይንም ክሽና አርጌያለሁ። መረቄም ይሄም ደርሷል፣ ሩዜም ደርሷል። ተፈደሉ ለመዳሞቼ ላቀርብ ነው እላችኋለሁ። የመዳም ቅመሞች እኛ ለቤታችንም።